ናችሁ የቻናሌ አድማጭ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ እስቲ በቴክኖሎጂ ስራ ላይ መጥተናል። እንግዲህ ቴክኖሎጂው ወደፊት እየተጓዘ ያለበት ሁኔታ ነው ያለው። እኛ ግን እዛው ተኝተናል። ዛሬ ደግሞ እስቲ በጣም ጠቃሚ የሆነ setting፣ ስልካችሁ ላይ ያለ setting ላሳያችሁ ነው ወደዚህ የመጣሁት ማለት ነው። ወደዛ setting ከመግባታችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ይህን ጠቃሚ የሆነ setting፣ ስልካችሁ ላይ ያለ setting አስተካክሉ ልላችሁ እፈልጋለሁ። ስለዚህ አሁን ቀጥታ ወደ ስልካችን setting እንገባለን ማለት ነው። የስልካችን setting ለመግባት ይሄን እዚህ ጋር ምልክት ያለውን እሱን በመንካት እንገባለን። ከፈለግን ደግሞ ከላይ ወደ ታች ሳብ በማድረግ እዚች ጋር እንደምትመለከቷት የ setting ምልክት አለች። እሷን በመንካት ወደ setting ውስጥ መግባት እንችላለን ማለት ነው። ስለዚህ አሁን setting ውስጥ ገብቻለሁ። Setting ውስጥ ካሉት feature ኦች ውስጥ እንደምትመለከቱት በጣም ጠቃሚ የሆነ feature አለ። ይሄን ጠቃሚ የሆነ feature እንዴት ነው የምታገኙት፣ የት ነው ያለው የሚለውን አብረን የምናየው ይሆናል ማለት ነው። ስለዚህ ይሄ ጠቃሚ የሆነው feature ስልካችን setting ኦች ውስጥ ወደ ታች እና ወደ ላይ በማድረግ ስንፈልግ ምን ይመጣልናል? Safety and emergency የሚል ይመጣልናል ማለት ነው። Safety and emergency የሚለውን ይመጣልናል ማለት ነው። እሱ ሲመጣልን እንግዲህ እሱን በመንካት እንጠቀማለን ማለት ነው። Safety and emergency የሚለው እንግዲህ እዚህ ጋር እሱ ነው ማለት ነው። ይሄ ማለት ነው እንግዲህ safety and emergency የሚለውን በመንካት ወዴት እንሄዳለን? ወደ setting ውስጥ እንገባለን ማለት ነው። አንድ ጊዜ እየረበሸኝ ስለሆነ ነው። Safety and emergency የሚለው ላይ እሱ ላይ እንገባለን። እሱ ላይ እንደዚህ በምንገባበት ሰዓት ላይ እንግዲህ ብዙ feature ኦች ይመጣሉ። እኛ ዛሬ የምንጠቀማቸው ሁለት setting ኦችን አሳያችኋለሁ። እዚህ setting ላይ የሚገርማችሁ የመሬት መንቀጥቀጥ ያሉበት ቦታዎችንም የምታዩበት ሁኔታዎች አሉ። የምትጠቀሙበት የሚነግራችሁ የራሳችሁ ስልክ እዚህ አይነት ቦታ ላይ የመሬት መንቀጥቀጥ አለ ብሎ እንዲነግራችሁ፣ alarm እንዲደውልላችሁ የሚያደርግም setting አለ እዚህ ውስጥ። ዛሬ ግን እኔ የማሳያችሁ ሁለቱን ነው። የመጀመሪያው ደረጃ emergency SOS የሚለውን አሳያችኋለሁ። Emergency SOS ማለት ምንድን ነው? በመጀመሪያ ደረጃ እሱን አሳያችኋለሁ ማለት ነው። ይሄ ማለት ነው እንደምትመለከቱት emergency SOS የሚለውን እሱን አንድ ጊዜ እንነካለን። እሱን አንድ ጊዜ በምንነካበት ሰዓት ላይ ይሄ ማለት ምንድን ነው? እንደው በተለይ ልጆች ያለን ልጆች ሰዎች በተለይ በአሁኑ ሰዓት ላይ ሀገራችን ላይ ባለው ሁኔታ ላይ ሰዎች እየታገቱ ባለበት ሁኔታ ላይ በጣም ጠቃሚ የሆነ setting ነው። ምንድን ነው እሱ? ስልካችን ተቆልፎ ከስልካችን በስተ ቀኝ በኩል ላይ ያለው የስልካችን መዝጊያ አለ፣ ስልካችንን የምንቆልፍበት። እሱን አምስት ጊዜ በመንካት ብቻ ወደ ዘመዳችን፣ ወደ ጓደኛችን የይድረስልኝ ጥሪ እንደውላለን ማለት ነው። ቀጥታ መደወል እንችላለን ማለት ነው። Emergency call ማለት ነው። ገባችሁ አይደለ? አሁን እዚህ ጋር ምን አለ መሰላችሁ፣ ሌላም የ emergency call ማስቀመጥ ትችላላችሁ። የዛን ሀገር የመንግስታቶችን የ emergency call ማስቀመጥ ትችላላችሁ። የቤተሰባችሁን የዘመዳችሁን እዛ ጋር ማስቀመጥ ትችላላችሁ ማለት ነው። እንግዲህ ከዛ ውስጥ እንደምትመለከቱት መጀመሪያ እችን setting on ታረጓታላችሁ ማለት ነው። እችን on ካረጋችሁ በኋላ እዚህ ጋር እንደምትመለከቱት emergency number to call ይላችኋል። ገባችሁ አይደለ? Emergency number to call የሚለውን እሱን አንድ ጊዜ ትነካላችሁ።
እዚህ ጋር እንደምትመለከቱት 911 ላይ ተቀምጧል ማለት ነው። ምናልባት እናንተ 999 ሊሆን ይችላል ያላችሁበት ሀገር፣ 1119፣ 1119፣ 1112፣ 111 የፈለጋችሁት ላይ ማድረግ ትችላላችሁ። ነገር ግን ዛሬ የማሳያችሁ custom number ነው። የዘመዳችን የሆነ የቤተሰብን የሆነ ቁጥር የምናስቀምጥበት ነው ማለት ነው። ስለዚህ custom number የምትለዋን እችን እናካለን አንድ ጊዜ። እሷን አንድ ጊዜ በምንነካበት ሰዓት ላይ ቁጥር እንድናስገባ እየጠየቀን ነው። እውነቴን ነው የምላችሁ ይጠቅማችኋል። ምንም ቢሆን አስቀምጡት። አሁን ምናልባት ስደት ላይ ልትሆኑ ትችላላችሁ። ወደ ሀገር የምትገቡበት ቀን ይመጣል። ይሄን ስልክ ይዛችሁ ሀገራችሁ ትገባላችሁ። ስለዚህ እዚህ ጋር የቤተሰብ ቁጥር ብታስቀምጡ ተመራጭ ነው። ሌላ ምንም አይደለም። የስልካችሁን በቀኝ በኩል ላይ ያለውን የስልካችሁን መዝጊያ off ማድረጊያ መዝጊያውን አምስት ጊዜ በምትነኩበት ሰዓት ላይ emergency call ቀጥታ ይደውላል ማለት ነው። ገባችሁ አይደለ? የእርዳታ ደውል ቀጥታ መደወል ይችላል ማለት ነው። ስለዚህ እኔ አሁን እዚህ ጋር እንደምትመለከቱት እንግዲህ ቁጥር ላስገባና የኢትዮጵያን ቁጥር ነው የማስገባው፣ 25 ከዛ አስገባው ማለት ነው። ቁጥሩን አስገብቼ ጨርሻለሁ። አሁንም ወደኋላ እንመለስና እንደምትመለከቱት አንድ ጊዜ ወደኋላ እንመለስና እዚች ጋር ያለችውን setting ከፈለጋችሁ ታበሯታላችሁ፣ ከፈለጋችሁ ትተዋታላችሁ። ነገር ግን እቺን ብዙን ጊዜ ባታበሯት ተመራጭ ነው። እቺ ማለት ምንድን ነው? Alarm ታሰማለች። Alarm ናት እቺ። አሁን "Send SOS to emergency contact" ይላል። እቺን ካበራናት alarm ይጮሃል ማለት ነው። ተጠልፈንም ከሆነ ልክ የስልካችንን ቀኙን በኩል አምስቱን አምስት ጊዜ በምነካበት ሰዓት ላይ ይጮሃል፣ ድምፅ ያሰማል ማለት ነው። ስለዚህ አሁን ቁጥሩን አስገብተናል፣ emergency call ኡን። ከዛ እችኛዋን ማብራት ከፈለጋችሁ ታበሯታላችሁ፣ ከፈለጋችሁ ትተዋታላችሁ ማለት ነው። ሌላ ሁለተኛም ማሳያችሁ እዚሁ setting ላይ ሳትወጡ "Unknown tracker alert" የሚል ይመጣላችኋል። ገባችሁ አይደለ? Unknown tracker alert የሚል ይሄ የመጨረሻው ይመጣላችሁ። ምናልባት እናንተ ጋር መሀል ላይ ሊመጣላችሁ ይችላል። እኔ ጋር እንግዲህ አሁን መጨረሻ ላይ ስለሆነ መጨረሻ ላይ ያለውን እሱን እንነካለን ማለት ነው። እሱን አንድ ጊዜ በምንነካበት ሰዓት ላይ እዚህ ጋር አሁን የሚጠቅማችሁ ምንድን ነው? ስልካችሁ በ location አማካኝነት፣ በተለያዩ አይነት አማካኝ፣ በ GPS አማካኝነት ሰው እየተከተላችሁ ከሆነ፣ መኪና ላይ ሆናችሁ ሰው እየተከተላችሁ ከሆነ፣ በስልካችሁ ላይ GPS ተጭኖ በብሉቱዝ አማካኝነት ሰው እያዳመጣችሁ ከሆነ፣ እየተከተላችሁ ከሆነ፣ ገባችሁ አይደለ? እሱን እንዴት አድርጋችሁ off ማድረግ እንዳለባችሁ ነው የሚያሳያችሁ ማለት ነው። በስልካችሁ ላይ ማለት ነው። ሰው በስልካችሁ አማካኝነት በብሉቱዝ አማካኝነት ይሰማችኋል። ያላችሁበትን ቦታ በ GPS አማካኝነት ይከታተላችኋል። እሱን እንዴት አድርጋችሁ እንደምትከላከሉ፣ ከራሳችሁ ላይ እንዴት አድርጋችሁ እንደምታጠፉ ነው። ስለዚህ አሁን ምን እናደርጋለን? እዚህ ጋር እንደምትመለከቱት እቺ allow alert የምትለዋን on እናረጋታለን። እንደዚህ እንደዚህ እናንተ ጋር off ሁና ይሆናል። እንደዚህ on ታረጓታላችሁ። እሷን እንደዚህ off ታረጓታላችሁ ማለት ነው። ገባችሁ አይደለ? እሷ እንደዚህ off ሁና ይሆናል። እናንተ ጋር ግን on ታረጓታላችሁ። On ካረጋችሁ በኋላ እዚህ ታች እንደምትመለከቱት scan now ይላችኋል። Manual scan now ይላችኋል። ምን ማለት ነው? እናንተ አሁን እናንተ ላይ ሰው እየተከታተላችሁ ከሆነ፣ በስልካችሁ መሰረት ሰው እየተከታተላችሁ ከሆነ፣ በብሉቱዛችሁ መሰረት ሰው እያዳመጣችሁ ከሆነ እዚች ጋር scan now የምትለዋን በመንካት scan ያደርግላችኋል። ካለ ይዞላችሁ ይመጣል፣ ከሌለ ይዞላችሁ አይመጣም ማለት ነው። ስለዚህ ተከታተሉት። እንደምትመለከቱት no trackers selected አለ፣ detected አለኝ። ስለዚህ ማንም የሚከታተለኝ የለም ማለት ነው። እናንተ ማድረግ ትችላላችሁ፣ ማየት ትችላላችሁ።
እንደገና scan again ማድረግ ትችላላችሁ። እዚህ ጋር scan again እንደገና መልሼ ደግሜ ለመጠየቅ ፈለግኩ ማለት ነው። ስለዚህ እንደዚህ እያደረጋችሁ ሰው እንዳይከተላችሁ ማድረግ ትችላላችሁ ማለት ነው። ውድና የተከበራችሁ ቻናሌ አድማጭ ተከታታዮች፣ ለዛሬው የነበረን ቆይታ ይህን ይመስላል። በቀጣይ ደግሞ በሌሎች ሀሳቦች፣ ርዕሶች እስከምንገናኝ መልካም ጊዜ ይሆንላችሁ። ይሄ ቪዲዮ ከተመቻችሁ like እያደረጋችሁ share ም እያደረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ባካችሁ የኔን channel subscribe ሳታደርጉ የምታዳምጡ፣ የምትከታተሉ ከ185% በላይ subscribe ሳታደርጉ እያያችሁ ነውና subscribe እንድታደርጉልኝ በአክብሮት እጠይቃችኋለሁ። በአክብሮት፣ በአክብሮት፣ በአክብሮት ማለት ነው። ለዛሬው እንግዲህ እዚህ ላይ እንጠናቀቃለን። Bye bye ብያለሁ።